አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የትግራይ ሙስሊሞች አንድነት ማህበር ለአዲሱ የመጅሊስ አመራሮች ድጋፉን በመግለጽ መግለጫ አውጥተዋል። የትግራይ ሙስሊሞች አንድነት ማህበር የሙስሊሙን ተቋም ለሁለት ለመክፈል ሴራ ሲሸርቡ የነበሩ ቡድኖች ሴራቸው ከሽፎ አዲስ አመራር በመመረጡ የተሰማውን ደስታ ገልጿል። አዲሶቹ አመራሮችም ህዝበ ሙስሊሙን የጠንካራ ተቋም ባለቤት ከማድረግ ባሻገር በሀገሩ የልማት ስራዎች ላይም እንዲሳተፍ እንዲያደርጉ አሳስበዋል። ማህበሩ ከአዲሱ የመጅሊስ አመራሮች ጎን በመቆም በሁሉም ነገር ለማገዝ ዝግጁ መሆኑን አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባሳለፍነው ሳምንት ሐምሌ 11 2014 ለ3 ዓመታት እንዲያገለግሉ የምክር ቤቱ የጠቅላላ ጉባኤና የስራ አስፈጻሚ አባላትን በመምረጥ የምክር ቤቱን አመራሮችን በመሰየም የምርጫ ሂደቱም በሰላም በመጠናቀቁ የተሰማውን ጥልቅ ደስታ ከመላው የኢትዮጵያውያን ሙስሊም ማህበረሰብ ጋር ለመጋራት እንወዳለን። የጠቅላይ ምክር ቤቱ ፕሬዝዳንት በመሆን የተመረጡት ሼህ ሀጅ ኢብራሂም ቱፋና አብሯቸው የተመረጡት አመራሮች ለ3 ዓመታት ለሙስሊሙ ኡማ እንዲያገለግሉ የተሰጣቸውን ትልቅ ኃላፊነት ኡማውን በአንድነት አስጠብቀው ለዘመናት የቲም ሆኖ ለኖረው ሙስሊሙ ኡማ የጠንካራ ተቋም ባለቤት ለማድረግ ሌት ተቀን ተግተው በመስራት ከራሱ አልፎ በአገሩ የልማት ተሳትፎ ይበልጥ ተጠናክሮ እንዲሰራና የመሪነታቸውን ጉልህ ድርሻ እንደሚወጡ የትግራይ ሙስሊሞች ማህበር እንደ ማህበር ጽኑ እምነት እንዳለው አስታውቋል። የፌዴራል መንግስት ጉባኤው እንዲሳካ ያደረገው ያለሰለሰ ጥረትና ትብብር በተለይም ሙስሊሙ ማህበረሰብ እንዲከፋፈል እየለፉ ለነበሩ አካላት ሴራቸው እውን እንዳይሆን ለሁለት መከፈል ለሙስሊሙ አይመጥንም በማለት አሁን ለደረስንበት ደረጃ እንድንደርስ ጉልህ ሚና በመወጣቱ መንግስትም ሊመሰገን ይገባል ብለዋል። በመጨረሻም ጠንካራ ተቋም ለመገንባት በአገርና በውጭ የሚኖሩ ሙስሊሞች እልህ አስጨራሽ ትግል እስከ ህይወት መስዋዕትነት የከፈሉትን ውድ ዋጋ ህጋዊ መልስ በማግኘቱ የትግራይ ሙስሊሞች ማህበር ለመላው የኢትዮጵያ ሙስሊሞች እንኳን ደስ አለን በማለት አዲስ ለተመረጠው መጅሊስ አቅማችን በሚችለው ሁሉ ከጎናቸው በመሆን ግዴታችንን እንደምንወጣ እንገልጻለን ሲሉ የትግራይ ሙስሊሞች ማህበር ገልጿል።
በኦሮሚያና ሶማሌ ክልሎች በተከሰተው ድርቅ ለተጎዱ ዜጎች የሚሰጠው ትኩረትና ምላሽ አሁንም ተጠናክሮ ሊቀጥል እንደሚገባ የኢትዮጵያ ሰብአዊ መብት ኮሚሽን አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያና ሶማሌ ክልሎች በድርቁ በከፍተኛ ደረጃ ጉዳት ደርሶባቸዋል ተብለው በተለዩ አካባቢዎች በመዘዋወር ያዘጋጀውን ለተቋሙ በየአይነቱ የመጀመሪያ የሆነውን የማህበራዊና ኢኮኖሚ መብቶች ዘርፍ ሪፖርት ይፋ አድርጓል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በበኩላቸው እስካሁን በመንግስትና መንግስታዊ ባልሆኑ አካላት በድርቁ ለተጎዱ ሰዎችና አካባቢዎች የተሰጡ ምላሾች አበረታች መሆናቸውን ጠቁመው ለምላሹ ግን ይበልጥ ጥረት መደረግ እንዳለበት ማሳሰባቸው ተገልጿል። ተጎጂዎች አሁንም በአስቸጋሪ ሁኔታ ውስጥ የሚገኙና ድርቁም ከሁለት ክልሎች በተጨማሪ ወደ ሌሎች አካባቢዎች የተስፋፋ መሆኑን ኮሚሽነሩ አስታውቀው በተለያዩ ጊዜያት በሚያገረሹ ግጭቶች ምክንያት በድርቁ ሳቢያ ለተፈናቀሉ ሰዎችን ለተደራራቢ ጉዳት እየዳረገ ነው። ስለሆነም በድርቁ ለተጎዱና አዋሳኝ አካባቢዎች የሚሰጠው ትኩረት ሊቀንስ አይገባም ሲሉ ጥሪ አቅርበዋል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በጽህፈት ቤታቸው ተገናኝተው መወያየታቸው ተገለጸ። ለይፋዊ የስራ ጉብኝት ትላንት ምሽት አዲስ አበባ የገቡት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከውይይቱ በኋላ የጋራ መግለጫ መስጠታቸውም ታውቋል። ድንበር ጥሰው የገቡ 209 በላይ የአልሻባብ ታጣቂዎች መደምሰሳቸውን የኢትዮጵያ መንግስት አስታወቀ። አልሻባብ ወደ ኦሮሚያ ክልል በመግባት ከሸኔ ጋር ለመገናኘት የነበረው እቅድ መክሸፉም ተገልጿል። ከቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ገብቶ በነበረው የአሸባሪው አልሻባብ ታጣቂ ቡድን ላይ በተወሰደ እርምጃ አብዛኞቹ የቡድኑ አባላት መደምሰሳቸውን መንግስት አስታውቋል። የመንግስት ኮሚኒኬሽን ጉዳዮች ባወጣው መግለጫ አልሻባብ በደረሰበት የተቀናጀ የማጥቃት እርምጃ የተበተነው ጥቂት ኃይል የያዘውን ከባድ መሳሪያ መጨረሱንና ባገኘበት ቦታ ለመደበቅ እየሞከረ እንደሚገኝም ታውቋል። እስካሁን የሽብር ቡድኑ ይዞት ከመጣው አራት የረጅም ርቀት መገናኛ ሬዲዮ ውስጥ ሶስቱ መማረካቸውን ታውቋል። ፌርፌር በተባለው አካባቢ በኩል ገብቶ ከነበረው የሽብር ቡድን ታጣቂ ውስጥም በ85ቱ ላይ እርምጃ ተወስዶ ሸሽተው ወደ መጡበት ሲመለሱ በነበሩትም ላይ የጎረቤት ሀገር ሶማሊያ ፌዴራል ኃይል የማያዳግም እርምጃ እንደወሰደባቸው በመግለጫው ተመላክቷል። እስካሁንም ድንበር ጥሶ ከገባው ታጣቂ ኃይል ውስጥ ከ209 በላይ የሚሆኑት በክልሉና በፌዴራል የጸጥታ ኃይል የተቀናጀ እርምጃ መደምሰሳቸውን መንግስት አስታውቋል። በክልሉ ህዝብና ሚሊሻ እርምጃ የተወሰደበትና የተማረከው የሽብር ቡድን አባላት ትክክለኛ ቁጥርም እየተጣራ መሆኑን መንግስት በመግለጫው አብራርተዋል። የአልሻባብ የሽብር ቡድን በኤልከሬ ወረዳ አልፎ አልፎ ወደ ኦሮሚያ ክልል በመግባት ከሌላኛው የሽብር ቡድን ከሸኔ ጋር ለመገናኘት አልሞ የነበረ ቢሆንም ይህ እቅዱ ሙሉ በሙሉ መክሸፉን የመንግስት ኮሚኒኬሽን መግለጫ አረጋግጧል። በተቀናጀው የመልሶ ማጥቃት የተበታተነውና ተስፋ የቆረጠው የሽብር ቡድን ላይ የሚወሰደው እርምጃ የማያዳግም ተልዕኮ በተቀናጀና በተናበበ መልኩ እንደሚቀጥልም መንግስት አስታውቋል። ባሳለፍነው ሳምንት አቶ በሚባል ቦታ ወደ ሶማሌ ክልል አፍዴር ዞን የገባው የአልሻባብ ታጣቂ ቡድን መደምሰሱንም የክልሉ ጸጥታ ምክር ቤት ቅዳሜ ዕለት ማስታወቁም ይታወሳል። የሲሚንቶ ግብይትና ስርጭት መመሪያን በማይተገብሩ አካላት ላይ እርምጃ እንደሚወሰድ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የሲሚንቶ ግብይትና ስርጭት መመሪያ ቁጥር 908 2014 ከሐምሌ 5 2014 ጀምሮ ተግባራዊ ቢደረግም ከስርጭት ትስስርና ከመሸጫ ዋጋ ጋር ተያይዞ ለተጠቃሚው እየደረሰ አለመሆኑን ሚኒስተሩ አስታውቋል። በተደረገ ክትትልም ሲሚንቶ ከተቀመጠው የስርጭት መመሪያ ውጪ ከፋብሪካዎች እየወጣ በተለያዩ መጋዘኖች የሽያጭ ቦታዎች እንደሚገኝ ሚኒስቴር መስሪያ ቤቱ ማረጋገጡን አስታውቋል። ሶማሊያ በታላቁ የህዳሴ ግድብ ዙሪያ ግብፅን ትደግፊያለሽ መባሉን አስተባበለች። ሶማሊያ በመገንባት ላይ ባለው የኢትዮጵያ ታላቁ ህዳሴ ግድብ ዙሪያ በሁለቱ ሀገራት መካከል በተፈጠረው አለመግባባት ከግብፅ ጋር ወግና ተሰልፋለች መባሉን አስተባብላለች። የፕሬዚዳንቱ ቃል አቀባይ አብዲ ካሪን አሊ ካር ከቢቢሲ ሶማልኛ አገልግሎት ጋር ባደረጉት ቃለ ምልልስ የግብፅና የሶማሊያ ፕሬዚዳንቶች በግድቡ ግንባታና ሙሌት ላይ ምንም አይነት ይፋዊ የጋራ አቋም እንደሌላቸው ታውቋል። ካር የሶማሊያ አቋምና የናይል ውሃ አጠቃቀምን በተመለከተ ዓለም አቀፍ ሕጎችን መደገፍ እንደሆነም ገልጿል። ይህ መረጃ ሊነሳ የቻለው የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ከሶማሊያ አቻቸው ሐሰን ሼህ ሙሐመድ ጋር በጉዳዩ ላይ ኢትዮጵያ ስላላት ፖሊሲዎች መወያየታቸውን ተከትሎ በሰጡት አስተያየት ነው ተብሏል። የሶማሊያው ፕሬዚዳንት ቃል አቀባይ ካር በካይሮ ከፕሬዚዳንት አልሲሲ ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ የሶማሊያው መሪ ሀገራቸው በግድቡ ላይ ያላትን አቋም አለመናገራቸውን አስረግጠው ገልጸዋል።
የቀድሞ የቡርኪና ፋሶ ፕሬዚዳንት ብሌስ ኮምፓወሬ የቶማስ ሳንካራ ቤተሰቦችን ይቅርታ ጠየቁ። በተቀሰቀሰባቸው ህዝባዊ ተቃውሞ ከስልጣናቸው በመልቀቅ በስደት ይኖሩ የነበሩት ብሌስ ኮምፓወሬ አሁን በስልጣን ላይ ያለው ወታደራዊ መንግስት ባደረገላቸው ምህረት ወደ ኡጋዲጉ ተመልሰዋል። የቀድሞ ፕሬዚዳንት ወደ ሀገራቸው ከተመለሱ በኋላ በሰጡት መግለጫ ላይ በስልጣን ዘመኔ ቡርኪናቤዎች ላይ ለፈጸምኩት በደል ተጸጽቻለሁ፣ በተለይ የቶማስ ሳንካራ ቤተሰብ ይቅርታ እንዲያደርግልኝ ጠይቃለሁ ሲሉ ተናግረዋል። የ71 ዓመቱ የቀድሞ የሀገሪቱ ፕሬዚዳንት በፈረንጆቹ 2014 ላይ በህዝባዊ አመፅ ከስልጣን የለቀቁ ሲሆን ወደ ጎረቤት ሀገር ኮትዲቯር ተሰደው ይኖሩ ነበር። ኮምፓወሬ በሌሉበት ቡርኪና ፋሶ የመጀመሪያው ፕሬዚዳንት የነበሩት ቶማስ ሳንካራን ገድለዋል በሚል ክስ ቀርቦባቸውም ቆይቷል። በዚህ ክስ ምክንያትም የእድሜ ልክ እስራት የተፈረደባቸው ብሌስ ኮምፓወሬ ቶማስ ሳንካራን እንዳልገደሉ በተደጋጋሚ ሲናገሩ ቢቆዩም በመጨረሻም ስለፈጸሙት በደል ሁሉ ቤተሰባቸው ይቅርታ እንዲያደርግላቸው በይፋ ጠይቀዋል። የቡርኪና ፋሶ የመጀመሪያው ፕሬዚዳንት የነበሩት ቶማስ ሳንካራ ከ34 ዓመት በፊት ነበር የተገደሉት። የሚወዳት ሀገሩን እየመራ የነበረው ቶማስ ሳንካራ አሰቃቂ በተባለ ግድያ ሕይወቱ ቢያልፍም በበርካታ አፍሪካውያንና የአፍሪካ ወዳጆች ስሙ ጎልቶ ይነሳል። በ4 ዓመታት የስልጣን ዘመኑ ተአምር የሚያስብሉ ስራዎች መስራቱንም በርካቶች ይመሰክራሉ። በአውሮፓውያኑ 1987 በቅርብ ወዳጁ ብሌስ ኮምፓወሬ አስተባባሪነት በተመራ መፈንቅለ መንግስት የሳንካራ ህይወትና ስልጣን ተጠናቆም ነበር።
አፍሪካዊው ቼ ጉቬራ እየተባለ የሚጠራው ሳንካራ እንዲገደል አሲረዋል በሚል የተጠረጠሩ 14 ሰዎች ችሎት ቀርበውም የሀገሪቱ ፍርድ ቤት በግድያ ወንጀሉ ዙሪያ ከ2 ወር በፊት ፍርድ መስጠቱ ይታወሳል። የቶማስ ሳንካራ ባለቤት ከ34 ዓመታት በኋላ የሳንካራ ጉዳዮች የፍርድ ሂደትን ስትጠብቁ የነበረ ሁኔታ እንደነበረ ገልጻ መንግስት ወደ ሀገራቸው የተመለሱት የቀድሞ ፕሬዚዳንት ኮምፓወሬ እንዲያስርላቸውም ጠይቀዋል።
በአውሮፓ ከአቅርቦት እጥረት ስጋት ጋር በተያያዘ የዓለም የነዳጅ ዋጋ ጭማሪ እያሳየ መሆኑ ተገለጸ። በትላንትናው ዕለት ብቻ የአንድ በርሜል የድፍድፍ ነዳጅ ዋጋ በ1.2% ጭማሪ ያሳየ ሲሆን ጭማሪውም ለተከታታይ ሁለተኛ ቀን የተመዘገበ ነው ተብሏል። አሁን ላይ አንድ በርሜል ድፍድፍ ነዳጅ ዋጋ በ106 የአሜሪካን ዶላር እየተሸጠ መሆኑን የሮይተርስ ዘገባ አመላክቷል። የዋጋ ጭማሪው የተከሰተው ሩሲያ ወደ አውሮፓ የተፈጥሮ ጋዝ ማስተላለፊያ የሆነውን ኖርድ ስትሪምን ለጥገና በሚል ልትዘጋ እንደሆነ ዜና መውጣቱን ተከትሎ እንደሆነም ታውቋል።
የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን የዩክሬን ዜግነት እንዲሰጣቸውና የሀገሪቱ ጠቅላይ ሚኒስትር እንዲሆኑ የሚጠይቀውን ዘመቻ ሰዎች በፊርማቸው መደገፋቸውን ሮይተርስ ዘግቧል። የማይመስል ነገር ነው የተባለው ይህ ዘመቻ የተከፈተው በዩክሬን ይፋዊ የድጋፍ ማሰባሰቢያ ገጽ ሲሆን በተከፈተ በሰዓታት ውስጥ 2500 ሰዎች ሀሳቡን ደግፈውታል። በሐምሌ ወር መጀመሪያ ላይ በደርዘን የሚቆጠሩ ሚኒስቴሮች ከለቀቁ በኋላ የስራ መልቀቂያውን ይፋ ለማድረግ የተገደዱ ቢሆንም ጆንሰን ዩክሬን ከሩሲያ ጋር በምትዋጋበት ወቅት የዩክሬን ድጋፍ በመስጠት ትልቅ ድጋፍ አግኝተዋል። በዩክሬን ዋና ከተማ ውስጥ ያሉ ስዕሎችና ኬኮች እንኳን አንዳንድ ዩክሬናውያን በፍቅር ጆንሲኒዮክ ብለው በሚጠሩት ሰው ተሞልተዋል። ለዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ የተላከው አቤቱታ የጆንሰንን ጥንካሬዎች የሚዘረዝር ቢሆንም ጆንሰን የዩክሬን ጠቅላይ ሚኒስትር ለመሆን ሕገ መንግስቱ እንቅፋት እንደሚሆን ግን ይጠቀሳል። በአጋጣሚ አቤቱታው ከቀረበ በርካታ ሰዓታት በኋላ ጆንሰን የሩሲያን ወረራን በመቃወም የሚታመን ድፍረት፣ እምቢተኝነትና ክብር ሲል የገለጸው የሰር ዊንስተን ቸርችል አመራር ሽልማትን ለዘለንስኪ ሰጥተዋል። ፕሬዚዳንት ዘለንስኪ ሽልማቱን ሲቀበሉ ስለ ድጋፍ ዘመቻው ምንም አልተናገሩም። ነገር ግን የድጋፍ ድምጹን 25,000 ይፋዊ ምላሽ የመስጠት ግዴታ እንዳለባቸው ሮይተርስ ዘግቧል።